ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው።
Extreme Book።
Mathematics፣ Physics፣ Chemistry፣ Biology፣ History፣ Geography፣ Economics፣ English፣ General Science ና Citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ይህ አዋዜ ሰበር ነው። ኢሳያስ፣ ሁለት ሰበሮች በዚህ ሰዓት ደርሰውናል። የጀርመኑ ቻንስለር ኦላፍ ሹልዝ በ2 ዓመት ጊዜ ውስጥ ለመጀመሪያ ጊዜ ከፕሬዚደንት ቭላዲሚር ፑቲን ጋር በስልክ ተነጋግረዋል። የተነጋገሩትም በዋነኛነት በዩክሬን ጉዳይ ላይ ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ቁጣቸውን መደበቅ አልቻሉም። በማኅበራዊ ሚዲያ ገጻቸው ላይ ወዲያውኑ ወጥተው ፑቲን ይሄን ነበር የሚጠብቁት፣ የፈለጉትን ሰጣችኋቸው በማለት ምሬታቸውን ገልጸዋል። ይህ የቻንስለር ሹልዝ እና የፕሬዚደንት ቭላዲሚር ፑቲን ንግግር በአንድ በኩል፣ በሌላ በኩል ደግሞ ከእስራኤል የምናነበው ዘገባ አክሲዮስ የሚባለውን የአሜሪካን የዜና ድረገጽ ያወጣውን ዘገባ ይዘው ወጥተዋል። እስራኤል ባለፈው የበቀል ጥቃቷ ወቅት ኢራን የኒውክሌር መሳሪያ ማለትም የኒውክሌር ቦምብ ለመስራት የምትመራበርበትን ወይም የምትሰራበትን ቦምቡን ማለት ነው፣ ዩራኒየሙን የሚያቅፈው ቦምቡ የሚሰራበትን ማዕከል መምታቷን አስታውቋል። ፐርቺን military base ተብሎ የሚታወቅ ነው። ፐርቺን ወታደራዊ ጦር ሰፈር። ይህ ቦታ መመታቱ ደግሞ የእስራኤልን ጥቃት ተከትሎ የወጡ የሳተላይት መረጃዎች በሙሉ አሳይተዋል። ለየት የሚያደርገው ይህ ቦታ በወታደራዊ የምርምር ቦታነቱ አይታወቅም ነበረ። የኢራን ከፍተኛ ሚስጥር ነበረ። የራሱ ታሪክ አለው። መጀመሪያ የጀርመኑን እናስቀድምና ወደዚህኛው እንመለሳለን ማለት ነው።
እሺ አለም፣ የዩክሬኑ መሪ ዘለንስኪ በጣም የተበሳጩበት ምክንያት ምንድን ነው? ምን አይነት ንግግር ቢያደርጉ ነው?
ዘለንስኪ የተበሳጩበት ምክንያትማ ግልጽ ነው። ዘለንስኪ እዚህ ድረስ መጥተዋል። የሀገሪቱ አንድ ሀያኛ፣ የሀገሪቱ አንድ አምስተኛ ግዛት በራሽያ እጅ ወድቋል። በዚህ ጊዜ ውስጥ የወደሙ ከተሞች ቁጥር ስፍር የላቸውም። የሀገሪቱ ከ500 ቢሊዮን ዶላር በላይ የተገመቱ ናቸው። ውድመቱ 500 ቢሊዮን ዶላር፣ ያለቁ፣ የተፈናቀሉ ስፍር ቁጥር የላቸውም። እዚህ ድረስ በመጡበት ሁኔታ ዘለንስኪ አንድ መውጫ ብቻ ነው የሚታያቸው። ይኸውም ራሽያ ከነዚህ ግዛቶች እንድትወጣ የሚያስገድድ፣ ከዚህም አልፎ ለውድመቱ ለሰውም ለንብረትም ካሳ እንድትከፍል እና ሌሎች ጥያቄዎች አሏቸው። ይህ እስኪሆን ድረስ በጽናትና በእምነት ራሽያን ማሸነፍና ማፍረክረክ እንደሚቻል ታምኖ ኔቶ ከሳቸው ጀርባ በዚህ መንገድ እንዲንቀሳቀስ ነው የሚፈልጉት አይደለም። አሁን ከዚህ በተለየ የራሳቸው style አመራር ያላቸው፣ ፖሊሲያቸው ከሳቸው የሚመነጭ፣ ከሳቸው መሻት የሚመነጭ ነው ተብለው በሚሰጉት 47ኛው ተመራጭ የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ ግን ይህ ጦርነት እንዲቀጥል አላደርግም፣ ጦርነቱ ቆሞ በሰላም እንዲያልቅ እፈልጋለሁ፣ በ24 ሰዓት ሊያልቅ ይችላል አይደል ያሉት። ከዚህ አንጻር ምዕራባውያን ዶናልድ ትራምፕ ወደ ስልጣን January 25 በይፋ ስልጣን ይዘው የሚያደርጉትን እርምጃ እየጠበቁ ነው የነበረው። ባለፈው ዘግበናል አይደለም? የእንግሊዙ ጠቅላይ ሚኒስትርና የፈረንሳዩ ፕሬዚደንት የተነጋገሩትን እስከ መጨረሻው እስከሚያስፈልገው ድረስ ከዩክሬን ጋር እንደሚቆሙ እና የዩክሬን ጦርነት የአውሮፓ ደህንነት ጉዳይ ስለሆነ ቭላዲሚር ፑቲን ይህን ጦርነት እንዲያሸንፉ ሊፈቅዱ እንደማይችሉ ነው የተነጋገሩት። ከዚህ በፊትም ከጀርመኑ መሪ ጋር ለዶናልድ ትራምፕ የእንኳን ደስ አሎት መልእክት ባስተላለፉበት ጊዜ የፈረንሳይ ፕሬዚዳንት ማክሮን በአውሮፓ ደህንነት ጉዳይ ላይ መክረናል ብለዋል። አሁን የጀርመኑ ፕሬዚደንት ሹልዝ ከ100 ቀን በኋላ በሀገራቸው ምርጫ ይካሄዳል። Snap election ይሉታል። በእቅድ ከተያዘው የምርጫ ቀን በፊት ማለት ነው። ይህ የሚካሄድበት ምክንያት ሀገሪቱ በገጠማት የኢኮኖሚ ቀውስ ነው። በገንዘብ anyway ባለፈው ዝርዝሩን ሄደንበታል። ነገር ግን የዚህ የቀውሱ መንስኤ ከሆኑት ጉዳዮች አንዱ የዩክሬን ጦርነት ነው። እንደሚታወቀው የጀርመን እንደ መስታወት ያሉ ኢንዱስትሪዎች ከፍተኛ የተፈጥሮ ጋዝና የሚፈልጉ፣ እንደዚሁም ደግሞ ጠቅላላ ኢንዱስትሪዋ ከፍተኛ ኃይል የሚፈልግ አገር ነበረች። ማን ነው በቀጥታ ከሩሲያ አንድ የተዘረጋ መስመር ነበራት። በቢሊዮን የሚቆጠር የተፈጥሮ ጋዝ ይዞ እሷ ጋር የሚገባ፣ እንደገና ሁለተኛው አገልግሎት ሊጀምር ሲል ነው ጦርነቱ የመጣውና በዛው እንዲቋረጥ የተደረገው። የዚህ ሁሉ ተጎጂ ናት። እንደገና ደግሞ በራሷ በጀርመን በቀድሞዋ ምስራቅ ጀርመን ያሉ ጀርመናውያን አበክረው ነው ይህን ጦርነት የሚቃወሙት እና ጀርመን ለዩክሬን የምታደርገውን የመሳሪያም ሆነ የገንዘብ ድጋፍ በጽኑ ነው የሚቃወሙት። እነዚህ ሁሉ factor ኦች አሉ። ነገር ግን ዛሬ ባነጋገሯቸው ጊዜ ምንድን ነው ያሉት? ምንድን ነው ያሉት? No፣ ቻንስለሩ ያሉት ሹልዝ ይሄ ጦርነት አሉ እሳቸው ራሳቸው በድርድር እንዲያልቅ ነው ቭላዲሚር ፑቲን የጠየቋቸው። ፍትሐዊና ዘላቂ ሰላም በሚያመጣ መልኩ በውይይት ይለቅ ብለው ነው የደወሉላቸው። አያይዘውም ጀርመን as long as necessary እስከሚያስፈልገው ድረስ ዩክሬንን እንደምትደግፍ ገልጸዋል። ራሽያ የዩክሬንን መሰረተ ልማቶች ማጥቃቷን አውግዘዋል። እንደዚሁም ደግሞ በተለይ አሁን የዩክሬንን ጦር ከኩርስክ ለማስወጣት የሰሜን ኮሪያን ወታደሮች በዛ መመደብና ወደ ውጊያ እንዲገቡ አሁን እያዘጋጀች ነው ያለችው ራሽያ። ያ ከሆነ ደግሞ እስካሁን ጦርነቱ ከነበረበት ሁኔታ ሌላ አንድ ምዕራፍ የሚያባብሰው ነው በማለት ስጋታቸውን ገልጸዋል። ፑቲን በሰጡት ምላሽ አሁን የተፈጠረው ቀውስ የኔቶ ጠብ አጫሪ ፖሊሲዎች ቀጥተኛ ውጤት ነው ብለዋቸዋል። ሲቀጥሉም የሚደረስ የሰላም ስምምነት ካለ በራሽያ ፌዴሬሽን ዙሪያ ሊኖር የሚገባው የራሽያ ደህንነትን ጉዳይ ግምት ውስጥ ያስገባ መሆን አለበት። ማንኛውም ስምምነት፣ የሰላም ስምምነት መሰረት ማድረግ ያለበት from new territorial realities ብለዋል። አሁን አዲስ ከተፈጠረው የግዛት ሁኔታ ነው መነሳት ያለበት ይላሉ። በሌላ አነጋገር አንድ ሀያኛ የሆነው፣ አንድ አምስተኛ የሆነው የዩክሬን ግዛት already የራሽያ ግዛት ሆኗል አይደል? ከዚህ ነው መነሳት ያለበት ነው። ይሄንን እውነታ፣ አሁን መሬት ላይ ያለውን እውነታ መሰረት አድርጎ ነው ሌላ መፍትሄ የምናወራ መነሳት ያለበት የሚል ነው። ከሁሉም በላይ ደግሞ ይህንን ግጭት የጠነሰሰውን ስረ መሰረታዊ ምክንያት መፍታት መቻል አለብን የሚል ምላሽ ነው የሰጧቸው። በአጭር አነጋገር አስቀምጠው ቢባል ምንድን ነው ያሉት ቭላዲሚር ፑቲን? ምንድን ነው ያሉት ቭላዲሚር ፑቲን? ለውይይት ዝግጁ ነኝ፣ no፣ ለውይይት ዝግጁ ነኝ፣ ነገር ግን በእጃችን ያለውን ግዛት ይዘን እንቀጥላለን የሚል ነው።
በጣም ከባድ። በነገራችን ላይ አሁን ይሄ የአሜሪካው ፕሬዚዳንት በአሁኑ ምርጫ የተመረጡት የዶናልድ ትራምፕ መመረጥ ያመጣው ተጽዕኖ ነው ማለት አንችልም ወይ? አሁን በቀጥታ አሁን እንግዲህ እዚህ ጋር ኔቶ በራሱ ለሁለት እየተከፈለ ነው ማለት ይቻላል። እንግሊዝና ፈረንሳይ ባለፈው እንዳነሳነው በቀጥታ እስከ መጨረሻው እንታገላለን አሉ። አሁን የጀርመኑ ደግሞ ጀርመን specially አንተም አንስተኸዋል፣ ኢኮኖሚዋ በጣም በመመታቱ በቀጥታ ወደ ውጤት መምጣት በመፈለጓ መፍረክረክ እየታየ አይደለም ወይ የኔቶ?
ይሄን እንዳልከው መፍረክረክም ልትለው ትችላለህ። ለምን በለኝ። አንደኛ አሁን ይሄን ጉዳይ ዶናልድ ትራምፕ የሚይዝበት ሁኔታ ለምዕራባውያኑም ግልጽ አይደለም። በይፋ እየተነገረ ባለ ሁኔታ ግን ምንም ሊያደርጉ የሚችሉ አለ። ለምሳሌ የፕሬዚደንት ቭላዲሚር ፑቲን ምክትል ቫንስ ራሽያ የያዘችው መሬት ይዛ ነው መቀጠል የሚችለው ብለዋል። ጦርነቱ መቆም የሚችለው እዛ ላይ ነው። በነገራችን ላይ በአሁኑ ሰዓት በዚህ በምስራቅ በሚባለው ግንባራቸው በኩል እነዚህን የዶነትስክን የቀረውን ክፍል ለመያዝ የራሽያ ውጊያ በጣም ተባብሶ በየቀኑ ወደፊት እየገፋች መሆኗ ነው የሚዘገበው። እና የጀርመኑ ቻንስለርና የቭላዲሚር ፑቲን ያወሩት ከ2 ዓመት ኩርፊያ በኋላ ያወሩት በዩክሬን ጉዳይ ላይ ቢሆን ብቻ ቢሆን አንድ ነገር ነው። ነገር ግን ስለ bilateral relations ኣቸውም አውርተዋል ይላል። ስለ ሁለቱ አገሮች የጋራ ግንኙነት አውርተዋል ይላል። እና በዚህም ወቅት ፑቲን ምን አሉ? ለጋራ ጥቅማችን፣ ለጋራ ጥቅም ትብብር አሁንም ሞስኮ ዝግጁ ናት any time የሚል ነው። እሱም የኤነርጂ ንግዱን ጨምሮ አሏቸው። ይሄ በእርሶ ዘንድ የሚፈለግ ከሆነ ተረዳኸኝ። ለምሳሌ የአውሮፓ ቁጥር አንድ ኢኮኖሚ ናት ጀርመን። የዓለማችን ሶስተኛ ኢኮኖሚ ናት። አሁን ግን የሌሎች ባለፈው ጠቅሰናል፣ የጣሊያን፣ የፈረንሳይ፣ የሌሎች 20 አውሮፓ ሀገራት የኢኮኖሚ እድገት የአንዳንዶቹ 4%፣ 5% እያለ ሲሄድ ባለፉት 5 ዓመታት የጀርመን not even 1% ደረጃ አልጨመረም። 0.8 እንደዚህ ውስጥ ነው ያለው። ስለዚህ የአውሮፓ ትልቁ ኢኮኖሚ really እየተንገታገተ ነው እና ያለበትን ይዞ ለመቀጠል ችግር ውስጥ ወድቋል አሁን። እና ዋነኛ ደግሞ ከሚጠቀሱለት አያሌ ምክንያቶች በዋነኛነት cheap ነው ደግሞ በአንጻራዊነት በቀጥታ በቧንቧ የሚያገኙት huge የኢኮኖሚ ላይ ሚና የሚጫወት energy ነው በራሽያ በኩል የቀረባት በጦርነቱ ምክንያት የከፈለችው መስዋዕትነት ማለት ነው። ስለዚህ ይችን ጉዳይ በፊትም ራሽያ ጀርመኖች ራሳቸውን እየገደሉ ነው፣ suicide ነው እያሉ ይሉ ነበር። እና ጌታዬ በእርሶ በኩል ፈቃደኝነቱ ካለ እኛ እሱን ነገር እኮ ወዲያውኑ ለመቀጠል ዝግጁ ነን የሚል ነው ቭላዲሚር ፑቲን ያቀረቡላቸው። እና ለዚህ ምን ምላሽ ሰጡ የሚለውን ላናቅም እና ይሄን ግምቱ ስታስገባ ማን ነው ለዘለንስኪ በእውነት ነው የምነግርህ ጆሮአቸው ጥሩ የማይሰማበት ጊዜ ነው እየመጣ ያለው። ኩኩሉ አለ ዶሮ ምን ይሰማ ይሆን ጆሮ ዘንድሮ የሚለው moment ውስጥ ናቸው። እና ምናሉ በመልእክታቸው ይሄ የጀርመኑ ቻንስለር ያደረጉት የስልክ ጥሪ የ Pandora box ይከፍታል አሉ። ማለት ከዚህ በኋላ እስካሁን ድረስ ምንም አይነት ድርድር ሆነ ንግግር አይኖርም። ቭላዲሚር ፑቲን የሚያምኑት በምት ነው፣ በኃይል ነው። ስለዚህ በኃይል ገጥሞ ችግር ውስጥ በመጣል ብቻ ነው ወደ ሰላም ጠረጴዛው ማምጣት የሚቻለው። ይህንንም ለማድረግ የድል እቅዶች አሉኝ፣ እናንተ ይህን አድርጉ እንጂ በዚህ መንገድ ወደ ጠረጴዛው እንዲመጡ አስገድዳለሁ ብለው በእውነት ከዋሽንግተን እስከ ለንደን ያልበረሩበት ቦታ እንደሌለ ታውቃለህ ዘለንስኪ። አሁን ዶናልድ ትራምፕ አይደሉም ይህንን የሰበሩት። ለእሳቸው ሳያማክሩ የጀርመኑ ቻንስለር በቀጥታ ከቭላዲሚር ፑቲን ጋር በዩክሬን ሰላም በሰላም እንዲያልቅ መነጋገራቸው ከዚህ በኋላ ማንን አቆማለሁ ባይ ናቸው ዘለንስኪ። አሁን እንደ ጀርመን ሁሉ ሌሎችም የአውሮፓ ሀገራት የራሳቸው አተያይ ሊኖራቸው ይችላል። ስለዚህ ከቭላዲሚር ፑቲን ጋር መነጋገር ጀመሩ ማለት እኮ ነው practically።
በቀጥታ ማለት እኮ ነው።
አዎ። እና ምን አሉ ዘለንስኪ ሲናገሩ? "Now there may be other conversations, other calls, just a lot of words. And this is exactly what Putin has long wanted. It's extremely important for him to weaken his isolation" በማለት ነው በምሽት ለሀገራቸው ባደረጉት ንግግር ያስታወቁት። ቅድም ይቅርታ በማህበራዊ ሚዲያ ገጻቸው የሚል ነበር። እና ምንድን ያሉት? አሁን እንግዲህ ሌሎችም የስልክ ንግግሮች ይኖራሉ፣ ሌሎች ጥሪዎች፣ ብዙ ብዙ ቃላቶች። ቭላዲሚር ፑቲን ለረጅም ጊዜ የፈለጉት ይህን ነበረ። ለሳቸው እስካሁን ድረስ እንዲደርስባቸው በአውሮፓ ውስጥ ገለልተኛ እንዲሆኑ ያደረግነውን ጥረት ማዳከም ዓላማቸው እጅግ እጅግ በጣም አስፈላጊ ነው ለቭላዲሚር ፑቲን እና እነሆ ተሳካላቸው የሚል በእውነት ንዴትና ተስፋ መቁረጥ የቀላቀለ ንግግር ነው ያደረጉት። ነገር ግን አሁን እዚህ ጋር እንደማነበው በሰበር ነው ሹልዝ ከቭላዲሚር ፑቲን ጋር ከስልክ ደውለው ከመነጋገራቸው በፊት ዘለንስኪን አናግረዋል ይላል። ይቅርታ ቅድም ካነጋገሩም በኋላ ደግሞ በሁለቱ መካከል አንድ ሰዓት የፈጀ የስልክ ልውውጥ የሀሳብ ልውውጥ ነው የተደረገው። ስልኩንም ከዘጉ በኋላ እንደገና ከዘሌንስኪ ጋር ተነጋግረዋል ይላል። ይሄ ነው እንግዲህ ቅድም እንዳልኩህ በጀርመን ውስጥ ያው በተለይ በምስራቁ ክፍል ይሄ ለዩክሬን የሚደረገው ድጋፍ እንዲቆም የሚፈልጉ መሆናቸውን ገልጸናል ማለት ነው። ሌላ በዚህ በጀርመኑ ጉዳይ ላይ ከሌለን ወደ እስራኤሉ እንለፍ።
እንደው አሳጥረህ እንድትመልስልኝ የምፈልገው እንግዲህ አሁን ለዩክሬን የቁልቁለት ጉዞ መጀመሪያ ነው ይሄኛው ብዬ ነው የማስበው እና ዩክሬን ከዚህ በኋላ እንደ ሀገር በዘለንስኪ መሪነት የመቀጠል እድል አላት ወይ? ከአጠቃላዩ ነገር እንግዲህ ከደረሰባት አጠቃላይ ሁኔታ ተነስተን እንደው ምን ትላለህ?
በርቀት የሚታይ ነገር አለ። በማንኛውም መልኩ ራሽያ አሁን የያዘችውን ግዛት በያዘችበት ሁኔታ ላይ የተመሰረተ የሰላም ስምምነት የቭላዲሚር ማነው የዘለንስኪን ሕልውና የሚያከትም ነው። ምክንያቱም በመጨረሻው ቆጠራ ያሉት የህዝብ አስተያየቶችም ቢሆን ዩክሬናውያን የወንዙን መሃል አሳልፋቸዋል። ብዙ ነገር አጥተዋል። ብዙ መስዋዕትነት ከፍለዋል። Almost ሀገራቸው በብዙ መልኩ አንድ አምስተኛው መሄድ ብቻ ሳይሆን ቀሪው ክፍልም ከድብደባ ያመለጠ አይደለም። አጠቃላይ ህይወታቸው ተቃውሷል። ብዙ ብዙ እንዲህ አይነቱ ጦርነት ሲቆም ነው ምን እንደሆንክ ምን ሆነን የሚለውን የምታየው። አሁን ለጊዜው የሚያየው። ስለዚህ ባለውም የተለያዩ የህዝብ አስተያየቶችም የሚያሳዩት already እዚህ ድረስ መጥተዋል። ከ1991 በፊት የነበረ ግዛታቸው እንዲመለስላቸው ነው የሚፈልጉት። ስለዚህ አሁን ይሄን ባጡበት ሁኔታ ያ ሁሉ መስዋዕትነት በዜሮ ተባዝቶ የሚሻላቸው ባለው ላይ ጦርነቱ እንዲቆም መደረጉ ቅድም ነገርኩ። እንግዲህ የኔቶ አባልነቱም እንደዚህ የመሳሰለ ሁሉ በሌለበት ሁኔታ ይህን ሁሉ እንትን መቀበሉ የግድ አንድ ተጠያቂ ሰው ያስፈልገዋል። I think ከዚህ አንጻር ለዘለንስኪ በስልጣን የመቆየት ያለመቆየት ብቻ ሳይሆን ብዙ አስቸጋሪ ነገሮች ሊኖሩ ይችላሉ። ይሄን በዚህ አልፈን ያው ወደ እስራኤል ስንገባ የተመታው ፐርቺን military base ወይም ጦር ሰፈር ተብሎ ባለፈው ገልጸናል እኮ። ምንድነው አሁን ይህ የተመታው ቦታ ታሌጋን 2 ይባላል እና መጀመሪያ ለዓለም የኒውክሊየር የአቶሚክ ኃይሎች መቆጣጠሪያ ስታት በ2003 ዘግቼዋለሁ ብላ አሳውቃ ነበረ ኢራን። እና ዘግቼዋለሁ ብላ ካስታወቀች በኋላ በ2024፣ አሁን እያጠናቀቅነው ነው አይደለም፣ እየቀረበ ነው መጠናቀቂያው። በዚህ ዓመት መጀመሪያ ላይ በፈረንጅ አቆጣጠር አካባቢ እዛ ዘግቼዋለሁ ያለችው ታሌጋ 2 ውስጥ ኢራን ሚስጥራዊ እንቅስቃሴ ማድረጓን አሜሪካና እስራኤል ደረሱበት እና ያ ምስጢራዊ እንቅስቃሴ ዘገባው እንደሚያቀርበው እንግዲህ የሁለት የእስራኤል፣ አንድ በአሁኑ ስልጣን ላይ ያለ፣ ሌላው የቀድሞ ነው። ሌሎቹ ግን ሶስት የአሜሪካ ባለስልጣኖች ናቸው ለአክሲዮስ የሚነግሩት። ምንድነው? Actually ቦምብ የሚሰራበት ነው። ኢራን ቦምብ ለመስራት የሚያስችላትን የኒውክሌር ማብላላት ለምሳሌ ከ90% በላይ የተብላላ ዩራኒየም ማለት ለጦር መሳሪያ ብቻ ነው የሚውለው። በዚህ ደረጃ ያላት ክምችት ቢያንስ አምስት አቶሚክ ቦምብ ሊያሰራ ትችላል የሚል ነበረ። አሁን actually ቦምብ ሰርታ ልትሞክር የምትችለውን ቦምብ ማለት ነው actually የምትሰራበት ቦታ ነው። በጣም የተራቀቀ የኒውክሌር ይሄንን ዩራኒየሙን በመጠቀም የዩራኒየም ቦምብ፣ የአቶሚክ ቦምብ የምትሰራበት ነበረ። ለዚህ የሚያስፈልጉ፣ ቦምቡን ለመስራት የሚያስፈልጉት ጥሬ ነገሮች፣ እንደዚሁም የኮምፒውተር ዲዛይኖች፣ እነዚህ ጠቅላላ የሚካሄዱበት ወታደራዊ እንቅስቃሴ ነው ቦታው። ስለዚህ እስራኤል ልትመታው የቻለችው ይላል ዘገባው፣ ይሄ ወታደራዊ አሁን ገፍቶ ሲመጣ የማን ነው የአሜሪካ የስለላ ድርጅት ከባለፈው ነሐሴ በፊት ስለ ኢራን ይሰጥ የነበረው መግለጫ ምንድን ነው የሚለው? ኢራን የኒውክሌር እንትኗን በማፋጠን የኒውክሌር ቦምብ ለመስራት የሚያስችላትን ጠመቃ ያካሄደችና ቢያንስ አምስት ቦምብ ሊያሰራ የሚችል እንትን ሊኖራት ይችላል የሚል ነበረ። ነገር ግን actual ቦምቡን መስራት፣ ቦምቡን warhead ማለት ነው፣ ሚሳይል ጫፍ ላይ ልጠምደው የምትችለው፣ ይህን ከማድረግ በፊት መጀመሪያ መሞከር አለብህ። Actual የቦምብ ስራውን በተመለከተ ግን ለሙከራ ሊያደርሳት የሚችል ነገር ግን እንደሌለ ነበር ሲገልጽ የነበረው። ይሄንን ካለፈው ነሐሴ በኋላ አስተካክሎታል፣ በዚህ መረጃ መሰረት ማለት ነው። ስለዚህ እዚህ ቦታ ላይ ታሌጋን 2 የሚባለው ቦታ ላይ actually ቦምብ፣ የመጀመሪያውን ቦምብ ለመስራት እንቅስቃሴ ላይ ነበረች ኢራን። ስለዚህ ይሄንን የእስራኤል ድብደባ አውድሞታል እና ቦታው ምን ያህል ምስጢራዊ እንደሆነ ሲዘግብ ምን ይላል? ከኢራን መንግስት ውስጥ በጣም ጥቂት በጣት የሚቆጠሩ ብቻ የሚያውቁት ነበር፣ የሚያውቁት በከፍተኛ ደረጃ የተጠበቀ ሚስጥር ነው። እስራኤል ይህንን ቦታ በመምታት ምን ያህል እንደውም quote ባደርግ ይሻለኛል። አንደኛው የአሜሪካ ባለስልጣን ያሉትን ላንብብልህ። ስለ ቦታው። ቦታው ማን ነው? ቦታው ታሌጋን 2 ነው የሚባለው። ይሄ ፐርቺን፣ ከውጭ ግን ይሄ ፐርቺን የ military base ተብሎ ነው የሚታወቀው። የኒውክሌር መሳሪያ ለማምረት መሰረት የሚጥሉ ሳይንሳዊ እንቅስቃሴዎች እየተካሄዱ ነበረ። በከፍተኛ ምስጢር የተያዘ ነበረ። ከኢራን መንግስት ባለሥልጣኖች ጥቂትና ውሱን የሆኑ ብቻ የሚያውቁት ነበረ ይላሉ የአንድ የአሜሪካ ባለሥልጣን ለአክሲዮስ የዜና ድረገጽ ነው። በዚህ ቦታ የሚደረገው ምርምር ከታወቀ በኋላ የአሜሪካ የስለላ ድርጅት ኢራን የኒውክሌር ሙከራ ለማድረግ የሚያበቃ አስፈላጊ የግንባታ እንቅስቃሴ እያደረገች አይደለም የሚል የቀደመ ግምገማውን ካለፈው ነሐሴ በኋላ ለመቀየርና ለማስተካከል ተገዷል። አክሲዮስ እንደሚለው እስራኤል ቴሌጋን 2ን ልትመታ የቻለችው ኢራን በይፋ አለኝ ወይም እያካሄድኩ ነው ብላ ለዓለም አቶሚክ ኃይል ኤነርጂ እንቅስቃሴውን ያሳወቀችው የኒውክሌር ፕሮግራም ስላልነበር ነው ይላል። በእርግጥ ኢራን ሰላማዊ የኒውክሌር ማመንጫ መሆኑን የማታ የማታ ብታምንም ወታደራዊ እንቅስቃሴ ግን በፍጹም የለውም ስትል ታስተባብላለች ይላል። ስለዚህ ኢራን በእስራኤል የደረሰባትን ጉዳት መጠንና ጥልቀት ለመግለጽ አልቻለችም ይላል። ምክንያቱንም ሲገልጽ ብትገልጽ የኒውክሌር ያለማስፋፋት ስምምነት ውልን በይፋ መጣሷን ማመን ይሆንባታል። ስለዚህ ዝም ማለት አለባት። የደረሰባት ጉዳት ከፍተኛ ቢሆንም እንደዚህ አይነት የኒውክሌር መሳሪያዎች ግንባታ የማካሄድበት የምርምር ቦታ ነው የተመታው ብትል የዓለም አቶሚክ ኃይል ኤጀንሲ ጋር የገባችውን ስምምነትና እስካሁን ስለ ራሷ የምትናገረው መካድና በድብቅ እንደዚህ አይነት ስራ እየሰራች መሆኗ ራሷን ማጋለጥ ይሆንባታል። ስለዚህ actually ይሄ ደረሰብኝ ለማለት አልቻለችም።
እና ይህን በማወቅ ነው እስራኤል ለመምታት የቻለችው ይላል። የአሜሪካ ባለስልጣን ሲገልጹ ጥቃቱ እስራኤል ከኢራን መንግስት ውስጥ ጥቂቶች ብቻ የሚያውቁትን በዚህ ደረጃ የተያዘን ከፍተኛ ሚስጥር፣ ስለዚህ አይነቱ ያገዛዙ ሚስጥር በደንብ አድርጋ እንደምታውቅ የሚያስገነዝብ መልእክት ወይም የሚያስተላልፍ መልእክት ነው ይላሉ። ያደረገችው ጥቃት እስራኤል ምን ያህል ስለ ኢራን እንቅስቃሴዎች እንደምታውቅ፣ የመንግስቱን አሰራር ውስጡን ድረስ ከእሷ የተደበቀ ሚስጥር እንደሌለ ለማሳያ ያደረገችው ድብደባ ነው ይላል። በዚህ ምክንያት እንግዲህ actual የሆነ የአቶሚክ ቦምብ ለመስራት ትጠቀምበት የነበረውን በድብቅ የተያዘ ፐርቺን military base ተብሎ በ2003 ዘግቼዋለሁ ብለው የነበረውን ግን በኋላ ላይ ሰላማዊ እንቅስቃሴው ሲገፋ አዎ አንዳንድ ሰላማዊ እንቅስቃሴዎች ይካሄዳሉ በማለት እምነት ሰጥታ የነበረውን ዋነኛ ወታደራዊ የአቶሚክ ቦምብ ግንባታ ቦታን አውድሜያለሁ በማለት አክሲዮስ ለተባለው የአሜሪካ ድረገጽ ሁለት የእስራኤል አንድ አሁን በስልጣን ላይ ያለ፣ ሌላ ደግሞ የቀድሞ፣ እንደዚሁም ደግሞ ሶስት የአሜሪካ ባለስልጣኖች መግለጻቸውን በዛሬው ዕለት አንብበናል። ኢሳያስ።
እጅግ በጣም የሚገርም ነው። ኢራንም በጣም ቁጣዋን በተደጋጋሚ በተለየ መልኩ የገለጸችበት ምክንያት ይኸው ነው ማለት ነው። ዓለም ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ። ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሠረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።